ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአሬን 05 አድማጮቻችን፣ ዛሬም እንደተለመደው የመረጃ ሰዓታችንን ጠብቀን የተለያዩ መረጃዎችን ይዘንላችሁ ቀርበናል። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል የመጅሊሱ ውዝግብ መንስኤ ህዝበ ሙስሊሙ አንድ ሆኖ ሰላሙ እንዳይረጋገጥ በሚፈልጉ አካላት የመጣ ነው ተባለ። የኦሮሚያና የአማራ ክልል አመራሮች በግፍ ስለተገደሉ ዜጎች ጉዳይ ተወያዩ። የፖለቲካ ፓርቲዎች የምርጫ ቅስቀሳን በመገናኛ ብዙሃን ማድረግ ሊጀምሩ መሆኑ ተነገረ። ኡስታዝ አቡበከር አህመድ በአፋርና በሶማሌ ክልል መካከል ሰላም እንዲወርድ ጥሪ ያቀረቡ። የአውሮፓ ህብረት ልዩ መልእክተኛ በትግራይ ስደተኞች ዙሪያ ማስጠንቀቂያ ሰጡ። በኪንሻሳ የተካሄደው የተፋሰሱ ሀገራት ውይይት ያለምንም ውጤት መጠናቀቁ ተሰማ። የሚሉት ይገኙበታል። አብራችሁን ቆዩ። የመጅሊሱ ውዝግብ መንስኤ ህዝበ ሙስሊሙ አንድ ሆኖ ሰላሙ እንዳይረጋገጥ በሚፈልጉ አካላት የመጣ ነው ተባለ። የለውጥ ባለቤት የሆኑት የኢትዮጵያ ሙስሊሞች በለውጥ ማግስት የጀመሩት የተቋም ምስረታና በአንድ ተቋም ጥላ ስር የመሰባሰብ ጥያቄ የህዝበ ሙስሊሙን አንድነት በማይፈልጉ አካላት እንደተስተጓጎለ ተገለጸ። ከአሬን 05 ጋር ቆይታ ያደረጉ የተለያዩ ክልሎች ተወካዮች እንደገለጹት ከሆነ ህዝበ ሙስሊሙ የለውጥ ባለቤት ሆኖ ሳለና የለውጡ ትሩፋቶች ከማንም በላይ የሚገቡት ሆኖ ሳለ በሃይማኖት ስም በተቋም ውስጥ የተሰገሰጉ ጥቂት ግለሰቦች መሰናክል በመሆን የሙስሊሙን ተስፋ አምክነውታል ብለዋል። ከዜና ክፍላችን ጋር ቆይታ ያደረጉት የአፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ መሐመድ ደረሳ ሙስሊሙ ለውጥ ፈላጊና የለውጥ ባለቤት ነበርን፣ ሙስሊሙ ማህበረሰብም ከለውጡ በኋላ ተጠቃሚ ይሆናል ብለን ተስፋ አድርገን ነበር። ለውጡንም በደስታ ተቀብለን ነበር። ነገር ግን የሃይማኖት እውቀት ያላቸው ሰዎች ሊመሩ ሲገባ ሰርገው በገቡ አንዳንድ ግለሰቦች ምክንያት ጥሩ ጅማሮቹ ቀጣይ ሊሆኑ አልቻሉም ብለዋል።
ለውጥ ከመጣ በኋላ ለውጥ በደንብ በደስታ ተቀብለናል። ለውጥ ፈላጊ ነበር። የለውጥ ባለቤት ነበር። እዚህ ለውጥ ላይ ሙስሊም ህብረተሰብ ተጠቃሚ ይሆናል የሚል በጣም ተስፋ ስለነበረ ለውጡን በደስታ ተቀብለናል። ከለውጡን ተከትሎ ደግሞ አንዳንድ ጥሩ ነገሮችን ደግሞ አይተናል። የሙስሊሙ ጥያቄ የነበረ ድሮ ይህንን መጅሊስ ማለት ነው በአዋጅ እንዲቋቋም እና እውቅና እንዲያገኝ የሚለው ነበረ። ከዛ በኋላ ደግሞ ሙስሊሙ ይሄ ተቋም ደግሞ በዑለማዎቹ ደግሞ እውቀት ያላቸው ሃይማኖታዊ እውቀት ያላቸው ሙስሊም የተስማማባቸው የሚል ነበረ። ከዛ በኋላ እንደጠበቅነው ሳይሆን ያው አንድነቱ ድሮም በሸራተን የተደረገው የሙስሊሞች ጉባኤ የአንድነት ተብሎ ይህ አንድነት የማይፈልጉ ነበሩ፣ ተቃዋሚዎች ነበሩ። እናም አንድነቱ እንዳይሳካ ተደርጎ ነበር። ከዛው አንደኛ መንግስት የምናክብረው በአዋጁ ከአዋጅ በፊት ኮሚቴ በማቋቋም በኮሚቴ ባደረገው ውጤት ደግሞ ይህንን የሸራተን ኮንፈረንስ እንዲካሄድ ማድረጉና ጠቅላይ ሚኒስትርን ሰላም ሚኒስትርን ራሳቸው መገኘታቸው በጣም የሚመሰግኑበትና የምናመሰግናቸው ነው። ሰው በጥሩ ባደረገው ነገር ማመስገን አላህ የሚወደው።
ከሸራተን ጀምሮ ሲካሄድ የነበረው የጥቂት ግለሰቦች የጸረ አንድነት ስራ ተጠናክሮ በመቀጠሉ በሙስሊሙ መካከል ያለውን አንድነት ሰለፊያ ሱፊያ በሚል በመከፋፈል የሙስሊሙን ልዩነት የማስፋት ስራ በመስራት ሙስሊሙ ስቃዩ እንዲበዛና እረፍት እንዲያጣ እንዲሁም ጥያቄው እንዳይመለስ ተደርጓል ብለዋል። የሱፊ ሰለፊ አጀንዳ አራጋቢዎችም ጃሂሎች ወይም የሃይማኖት እውቀት የሌላቸው ሳይሆኑ አሊም የሚባሉና የሃይማኖት እውቀት ያላቸው ነበሩ ብለዋል።
ይህንን ከዛ በኋላ ለምርጫ ዝግጅት ተደርጎ ጠቅላላ ምርጫ ለተመራጩ ማስረከብ ነበረ። ይህንን ምንም አንድ አልተፈጸመ። አንድነት ስናይ ልዩነቱ አሁን ሰፋ። ከዛው ጀምሮ ሰለፊያ ሶፊያ፣ ሰለፊያ ሶፊያ፣ ሰለፊያ ሶፊያ ተብሎ ልዩነት ማስፋፋትና ሙስሊሙ አንድ እንዳይሆን ስቃይ እንዲያይ እረፍት እንዳያገኝ ጥያቄው እንዳይመለስ የሚያደርግ ከትላልቅ መሪዎች ምላስ ውስጥ የሚወጣ ከጃሂል ወጣ እንኳን ምንም አትልም። ታላልቆች ራሳቸው ሶፊያ ሰለፊያ ሶፊያ ሰለፊያ በማለት በጣም የሚያሳዝን ሁኔታ ልዩነት ተፈጠረ። ምንም አልተሰራም።
ሼህ መሐመድ ደረሳ የፌዴራሉ መጅሊስ የነሱ ስራ ለመስራት አልበቃ ብሎ እኛም ወደ ታች መዋቅር አውርደን እንዳንሰራ አድርገውናል ሲሉ ይከሳሉ።
ስለዚህ ይህንን ሲሆን ክልሎች በጣም ጥያቄ ይሄ ተሰማንና እድል እየተቃጠለ ስለሆነ ጊዜ እየሄደ ስለሆነ፣ ሙስሊሙ ጥያቄ እየተቃጠለ ስለሆነ በተለያየ ጊዜ በጽሁፍ በቃል ጉባኤ እንዲካሄድ ብለን ጠይቀናል። ምክንያቱም ይህንን መፍትሄ የሚያገኘው ተወያይተን ተሰብስበን ምንድነው ችግሩ፣ መፍትሄ ምንድነው ብለን መፍትሄ መፍጠር ነው ካላህ በታች። ይህንን እንደሆን ስንጠይቅ እንግዲህ ምንም ደንታ የለም፣ ምንም መልስ የሚሰጠን የለም። እንኳን ሊሰሩ እንዳንሰራ ከክልል እና ዞን በታች ያለው ወደ ወረዳና ወደ ታች ያለው እስከ መስጊድ ያለው ቀበሌ ያለው መዋቅር እንዳትወርዱ ለውጥ ወደዛ እንዳይሄድ የሚል ትዕዛዝ እና እኛ እንሰራምና እናንተ አትስሩ የሚል ካልሆነ በስተቀር ስራ የለም ሆነና እኛም እዚህ ያለ ቦርድና ሌሎች አባሎችን በማነጋገር በመግፋት ይህንን ጉባኤ መካሄድ አለበት፣ ጥያቄ መመለስ አለብን። የሙስሊም መሪዎች እኛ ነን። ሌላ መሪ ያላችሁም ሌላ እንዳይወጡ ደግሞ እድል አልሰጠንም ወይ ራሳችን አልሰራንም እና ጉባኤ መካሄድ አለበት አለ። ይህንን ተስማምተን እዚህ ካሉ ከ26ቱ አብዛኛው ክልሎቹ እንዳለ በጽሁፉም በተግባርም እና ይህንን እንዲካሄድ ተስማሙ። ጥቂት ሰዎች አንስማማም አሉ። እንግዲህ እኛ ሶፊያ ላልነ፣ ሰለፊያ ላልነ፣ ሙፍቲን አልተቃወምነ፣ ሌላም አልተቃወምነ፣ መፍትሄ እንዲገኝ ህዝባችን ጥያቄ እንድንመልስ ከአላህ ደግሞ ተጠያቂ እንዳንሆን ይህንን ተወያይተን እንዲካሄድ ነው ያልነው እንጂ እከሌን አውርዳለን፣ እከሌ እንቃወማለን፣ እከሌን የሚወራ ውሸት ነው። አሁን የሚወራ ምንድነው? ጥቂት የወሃቢያ ስብስብ ነው። ማነው ቦርድ የታገደ ቦርድ ነው። ቦርድ አልታገደም። ለማገድ ስልጣን የላቸውም። ረብሻ ነው። ስልጣን ያለው አካል ነው ማገድ ያለበት። እግዱ ራሱ እኛ አውግዘናል፣ ተቃውመናል። ይህ ተቋም እኮ እኛን ወክሎ ነው እዚህ ያለ እንጂ እኮ ዝም ብሎ አይደለም። ስለዚህ ይሄ የሚወራ የሁሉም ነው። እኛ ሶፊያም ነን፣ ሰላፊያም ነን፣ በጥቅልሉ የኢትዮጵያ ሙስሊሞች ነን። አንዳንድ ጥቂቶች በድህነትና በሌላ የተፈጠሩና በነበረው ስርዓት ተፈጥሮ የመጡ ሰዎች አሉ። የሰዎች ፈጠራ ሙስሊም ውስጥ እንዲገቡና ሙስሊም እንዳይስማማ እንዲደረግ የተደረጉ አሉ። እነዚያ ካልሆነ በስተቀር ሁሉም ሙስሊም አንድ ነው፣ ደስተኛ ነው። ያ ሙስሊም ደስተኛ እንዳይሆን አንድ እንዳይሆን እንደ መሳሪያ የሚጠቀሟቸው እነዚህ ናቸው።
የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ መሐመድ ሙስጠፋ እንደሚሉት ከሆነ የሙስሊሙ ተቋም ግንባታ የተስተጓጎለው የሙስሊሙን መልማት መበልጸግና ማደግ በማይፈልጉ አካላት ነው ብለዋል። ጉዳዩ እንዲስተካከል ቢፈለግ ኖሮ የሁሉ ጭቅጭቅ ሳያስፈልግ በአንዲት ተባራሪ ደብዳቤ ሁሉንም ነገር ማስተካከል ይቻል ነበር ብለዋል። የሙስሊሙን መበልጸግና መልማት የማይፈልገው አካል ማንነትን በተመለከተ ግን ለራሱ ለማይፈልገው አካል እተወዋለሁ ሲሉ ተናግረዋል። የመንግስት ኃላፊነትን የመወጣት ድርሻን በተመለከተ ሼህ መሐመድ ሲናገሩ ህዝበ ሙስሊሙ ከፍተኛ ድጋፍ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያደረገው የሙስሊሙን ጥያቄ የመመለስ አዝማሚያ ሲያሳዩ ነበር ብለዋል። አሁን ችላ የሚሉ ከሆነ ደግሞ ቁጣውን ይገልጻል ሲሉም አክለዋል። የኢትዮጵያ ግማሽ የሆነው ህዝብ ጋር ተቀያይሞ ደግሞ ብልጽግናን አረጋግጣለሁ ማለት አይታሰብም፣ ዘበት ነው ሲሉ ሼህ መሐመድ ሙስጠፋ ተናግረዋል። የሚመለከተው የመንግስት አካል ቆም ብሎ ሊያስብበትና በጉዳዩ ላይ እንዲያስብበት እመክራለሁ ያሉት ሼህ መሐመድ ይህ ካልሆነ ግን ጥፋቱ ለሁሉም አካል ይተርፋል ብለዋል።
በቅድሚያ እንደነዚህ የሃይማኖት አባቶችን ታላላቅ ማንነቶችን ማንገላታት ማለት አንድ ግለሰብን ማንገላታት አይደለም። እንግዲያውስ ድፍን ኢትዮጵያን ወይንም ግማሽ ኢትዮጵያን እንደ ማንገላታት ነው የሚቆጠረውና መንግስት ቆም ብሎ እንዲያስብበት ደግመን ደጋግመን እናሳስባለን። ሌሎች የሃይማኖት አካላት እንደነዚህ አይነት ነገሮችን አድርገው የመጀመሪያ ዓመታቸውን የምስረታ የእንኳን አደረሳችሁ ፕሮግራም በሚያዘጋጁበት ጊዜ ያ ሁሉ አጀብና ያ ሁሉ መስተንግዶ የተደረገላቸው በሁለት ዋና ዋና ምክንያቶች ነው። አንደኛ እነሱ እንዲበለጽጉ እንዲያድጉ፣ እንዲሰፉ፣ እንዲለሙ፣ እንዲሰሩ ስለሚፈለግ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለኛ 9 ኮሚቴዎችን በራሳቸው ምርጫ በራሳቸው ጥቆማ 9 ኮሚቴዎችን አውጣጥተው ሱፊና ሰለፊ የሚባለውን አንድ የሚያደርግ 50-50% አምጡልኝ ብለው እንዳሉት ሁላ ይጠቅማል ይጎዳል ለኢትዮጵያ ሙስሊም ሱፊ ከ50 ሰለፊ 50 የሚለው ይጠቅማል ይጎዳል የሚለውን ለኢትዮጵያ ሙስሊሞች ይተወዋሉ። እንዳለ ሆኖ ግን ለኛ ያንን የቤት ስራ እንደሰጡት ሁላ እነዚህንም የተለያዩ ሃይማኖት ተከታዮችን ሰብስበው ሲያበቁ ተበታትናችሁ የምትሰሩት ስራ ለሀገርም ለእናንተም ስለማይበጅ አንድ ሁኑ ብለው የቤት ስራ የሰጧቸው እነሱ ናቸው። ትክክል ናቸው ጠቅላይ ሚኒስትሩ። ለሀገር ልማት ለሃይማኖትም ልማትና እድገት አንድነት ይጠቅማል። ስለዚህ ትክክል ናቸው። እስከዚያ ድረስ ሁለቱም ላይ ያደረጉት ነገር ትክክል ሆኖ ቆየና መጨረሻ ላይ ግን እኛ ጋር የሚፈጠሩትን አቤቱታዎች በተለያየ ጊዜ ቢሮአቸው ላይ ደርሷል። በተለያየ ጊዜ ሰላም ሚኒስቴር ቢሮ ደርሷል። ፍትህና ጸጥታ ቢሮ ደርሷል። 2 ዓመት ሙሉ ከፌዴራል መጅሊስ የተጻፉ ደብዳቤዎች ከቦርድም ሆነ ከዘጠኙ መፍትሄ አፈላላጊ ከ17ቱ መፍትሄ አፈላላጊ ከክልል የመጅሊስ ተወካዮች ከየክልሉ የሚጻፉ ደብዳቤዎች እንደገና ደግሞ መዋቅሩ እንዲወርድላቸው የሚፈልጉ ክልሎች ለምሳሌ ሲዳማ እንደ ምሳሌ ሲዳማ ክልል እንደ ምሳሌ ያነሳን እንደሆነ፣ አማራ ክልል እንደ ምሳሌ ያነሳን እንደሆነ የሰላም ሚኒስቴር ቢሮ በተከታታይ ተመላልሰዋል። ይህ ሁሉ አቤቱታ እየደረሳቸው ነበር። ቅንነቱ ቢኖር የኢትዮጵያ ሙስሊሞች መብታቸውን በራሳቸው ያላቸውን ሃይማኖታዊ መብታቸውን ሀገራዊ ዜግነት መብታቸውን እንዲጠቀሙ ተፈልጎ ቢሆን ኖሮ ውስጥ ለውስጥ ኖሮ እጅግ በጣም ቀላል በአንዲት ተባራሪ ደብዳቤ ማስተካከል የሚቻል ነገር ነው። በአንዲት ተባራሪ ደብዳቤ ምንም አያስፈልገውም። ይህ ሁሉ ውጣ ውረድ፣ ይህ ሁሉ ጣጣ፣ ይህ ሁሉ ደብዳቤ አያስፈልገውም ነበር። እዛ ጋር የተደረገውን ነገር እዚህም ጋር ለማድረግ እጅግ በጣም እጅግ በጣም ቀላል ነበር። ነገር ግን አልሆነም። ለምንድን ነው ያልሆነው በሚባልበት ጊዜ የኢትዮጵያ ሙስሊም መብቱን አስከብሮ የሆነ ደረጃ እንዲደርስ የማይፈልግ ድርጅት ወይንም ግለሰብ አለ ማለት ነው። ስለዚህ ይህንን ጠቅላይ ሚኒስትሩ በተለይ ጠቅላይ ሚኒስትሩ፣ ሰላም ሚኒስተር፣ ደህንነት ቢሮ ቆም ብለው ቢያጤኑትና ቆም ብለው ቢፈትሹት ያለውን አረሙን ቢነቅሉት ይበጃል። ካልሆነ ግን ከግማሽ ኢትዮጵያውያን ጋር ተጣልቶ ብልጽግናን ማረጋገጥ ዘበት። ከግማሽ ኢትዮጵያውያን ጋር ተኮራርፎ ብልጽግናን ማረጋገጥ ዘበት። እንደ ኢትዮጵያ ሙስሊም ጠቅላይ ሚኒስትሩን የደገፈ፣ እንደ ኢትዮጵያ ሙስሊም ጠቅላይ ሚኒስትሩ ጎን የሆነ ማንም የለም። ጠቅላይ ሚኒስትሩን የደገፍንበት ምክንያት የሙስሊሙን ነጻነት የማስከበር አዝማሚያ ያሳዩ ጊዜ ነው። የሙስሊሙን ነጻነት የማስከበሩን አዝማሚያ ያሳዩትን ነገር ሲደበዝዝና ሲጨልም በማወቅም ባይሁን ባለማወቅ ቸል ብሎ ያዩ እንደሆነ ይጣላሉ ማለት ነው። የኢትዮጵያ ሙስሊሞች ማስተላለፍ የምፈልገው መልእክት ከበስተፊታችን እየመጣ ያለ ታላቅ እንግዳ እየመጣ ነው ያለው። ይህንን ታላቅ እንግዳ በዚህ በተረበሸ መንፈስ ዝግጅት ባሌለበት መቀበላችን ዱንያም አኸራችን ላይ የሚፈጥረው ጉዳት ስላለ በመረጋጋት ጉዳዩን የመጅሊሱን ጉዳይ የመጅሊስ ተወካዮች ይሰሩታል። እናንተ ተረጋግታችሁ በያላችሁበት ዱዓ እያደረጋችሁ ፌስቡክ ላይ የምትለቁት ነገር ለኛ ምንም አይጠቅመንም፣ ጭንቀታችሁም ምንም አያደርግልንምና ባላችሁበት ተረጋግታችሁ ዱዓ እንድታደርጉ ጠይቃለሁ። ለኢትዮጵያ መንግስት የምናስተላልፈው መልእክት ሰላም ወዳዶች የሰላም አምባሳደሮች እንደሆኑ ሊታወቅ ይገባል። እነዚህ የክልል ተወካይ ዑለማዎች፣ የፌዴራልም ተወካይ ዑለማዎችና ያንን ሰላም ስለምንፈልገው ኢትዮጵያ ውስጥ በእኛ ምክንያት ትንሽዬ ኮሽታ እንድትነሳ ስለማንፈልግ ለሁለት ቀን ወይም ለአንድ ቀን ተኩል ተጠርተን መጥተን ዛሬ 11ኛ ቀናችንን እያስቆጠርን ነው ያለነውና ምን ይሆን አላማችን ስለሚለው ቆም ብለው እንዲያስቡ ለመንግስት መልእክት አስተላልፋለሁ። አመሰግናለሁ።
የኦሮሚያና አማራ ክልል አመራሮች በግፍ ስለተገደሉ ዜጎች ጉዳይ ተወያዩ። በውይይቱ ላይም የሁለቱ ክልሎች ፕሬዝዳንቶች በመገኘት ውይይቱን መርተውታል ተብሏል። መጋቢት 21 ቀን 2013 በኦሮሚያ ክልል በምዕራብ ወለጋ ዞን ባቦ ገንቤል ወረዳ ሰደቄ ቀበሌ መንግስት ኦነግ ሸኔ ብሎ በሚጠራው ታጣቂ ቡድን በግፍ የተጨፈጨፉትን ንጹሐን ዜጎችን አስመልክቶ የህዝብ ቁጣ በማስነሳቱና በተለይ የአማራ ክልል መንግስት ለፌዴራል መንግስት ጠንከር ያለ ጥያቄ በማንሳቱ ጭምር ማክሰኞ መጋቢት 28 ቀን 2013 የሁለቱ ክልሎች አመራሮች ለውይይት መቀመጣቸው ተሰምቷል።
ብልጽግና ፓርቲ በድረገጹ እንዳስታወቀው ከሆነ በሁለቱም ክልሎች በተፈጠረው የጸጥታ ችግር ምክንያት በንጹሐን ዜጎች ላይ ሞትና መፈናቀል መድረሱን አስታውሶ በሁለቱም ክልሎች ላይ በተደጋጋሚ በሚከሰት የጸጥታ ችግር ጥቃት እየደረሰባቸው የሚገኙት ንጹሐን ዜጎች በመሆናቸው አመራሮቹ በትብብር በመስራት ችግሮቹን መቅረፍ በሚቻልበት ሁኔታ ላይ መምከራቸውን ጨምሮ ጠቅሷል። ውይይቱ በአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገርና በኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ እንደሚመራ ጠቁሞ በውይይቱ ላይ ትኩረት የተሰጠው በሁለቱም ክልሎች ከጸጥታ ችግር ጋር በተያያዘ በንጹሐን ዜጎች ላይ የሚደርሰው ሞትና መፈናቀል ማስቀረት መሆኑን አውስተዋል። የግጭት ጠንሳሾችና ተዋናዮች ላይ አስፈላጊውን እርምጃ ከመውሰድ በተጨማሪ በተከሰቱት ግጭቶች ጉዳት የደረሰባቸው ወገኖች ፍትህ እንዲያገኙና በወንጀል ድርጊቱ የተጠረጠሩ ለሕግ እንዲቀርቡ ለማድረግ በትብብር መስራት እንዳለበት ተጠቁሟል። በሌላ በኩል የሁለቱም ክልል አመራሮች ለተፈጸመው ከባድ ወንጀል እርስ በርስ ጣት ከመጠቋቆምና ከመወነጃጀል ይልቅ ቆም ብለው በጋራ በማሰብ መምከር መጀመራቸውን እንደ በጎ ጅምር እንደሚወስዱት ያነጋገርናቸው ባለሙያ ነግረውናል። ባለሙያው አክለውም ለተፈጸሙት ዘግናኝ ወንጀሎች የፌዴራል መንግስት እንደ ኃላፊነቱ ለዜጎች ሕይወት ቅድሚያ በመስጠት አስፈላጊውን ሁሉ እርምጃ በመውሰድ ይህን ድርጊት የፈጸሙትን አካላት በፍጥነት ወደ ሕግ ሊያቀርባቸው ይገባል እንጂ የማይሆን መወነጃጀልና ጣት መጠቋቆምን ማንንም ትርፋማ አያደርግም፣ ይልቁንም ችግሩን ከምንጩ ለማድረግ እንዳይቻል እንቅፋት ይሆናል ብለዋል። በመሆኑም በተለይም የሁለቱ ክልሎች መሪዎች ተገናኝተው የጋራ ምክክር ማድረግ መጀመራቸው በጎ ጅምር ቢሆንም ይህንን ነገር ወደፊት ማስቀጠልና የውይይት መድረኮችን ማመቻቸት ይኖርባቸዋል ሲሉም ጨምረዋል። የተፈናቀሉ ወገኖችን ወደ ቀያቸው በመመለስ ማቋቋምና በክልሎች ዘላቂ ሰላም ለማስፈን መሰራት እንዳለበት አመራሮቹ መምከራቸውን ብልጽግና ፓርቲ አብራርቷል። አማራና ኦሮሞ ወንድማማች ህዝቦች እንደመሆናቸው መጠን ዘመን ተሻጋሪ ትስስርና የህዝብ ለህዝብ ግንኙነት በማጠናከር አልፎ አልፎ የሚከሰቱ ግጭቶችን በተቀናጀ ሁኔታ መከላከል አስፈላጊ ስለመሆኑ መምከራቸውን ፓርቲው አክሏል። በውይይቱ የሁለቱ ክልሎች ከፍተኛ ባለስልጣናት በጋራ ልማትና ሰላም ጉዳዮች ላይ እየመከሩ እንደሆነ በመንግስት መገናኛ ብዙሃን ቢዘገብም በሁለቱ ክልሎች ውስጥ በተደጋጋሚ የተፈጸሙ ግድያዎችና ውድመቶች ከፍተኛ መቃቃር በመፍጠራቸውና ለሀገር ህልውና አስጊ በመሆናቸው የችግሮቹ ምንጭ ከመነሻቸው በመለየት ላጋጠሙ ችግሮች የጋራ መፍትሄ መፈለግ ግድ በመሆኑ ውይይቱ መካሄዱን ከምንጮች ገለጻ ለመረዳት ተችሏል። በተያያዘ ዜና በቤንሻንጉል ጉሙዝ መተከል ዞን ሰሞኑን የንጹሃን ዜጎች ግድያ ተባብሶ በቀጠለበት ሁኔታ መተከል የምርጫ ጉዳይ ሳይሆን መጀመሪያ የዜጎች በህይወት የመኖር ጉዳይ ቅድሚያ ሊሰጠው ይገባል ሲል የቦሮ ዴሞክራሲያዊ ፓርቲ አስታወቀ። ፓርቲው እንዳስታወቀው ከሆነ በዞኑ ያለው የጸጥታ ሁኔታ እጅግ እየተባባሰ መሆኑ እየታወቀ ዜጎችን ከጥቃት የሚታደግ አካል አለመገኘቱ እንዳሳሰባቸው ገልጠው በህይወት መኖር ከምርጫ በላይ ነው ብለዋል። ፓርቲው በመቀጠልም በዞኑ የሚኖሩ ዜጎች በህይወት የመኖር ዋስትና ጥያቄ ውስጥ በገባበት በዚህ አስፈሪ ሁኔታ ምርጫ ማካሄድ እጅግ አስቸጋሪ መሆኑን ለኢትዮጵያ ብሔራዊ ምርጫ ቦርድ በተደጋጋሚ በደብዳቤና በስልክ ማሳወቃቸውን ጠቁመዋል። እስካሁንም በዞኑ ምንም አይነት እንቅስቃሴ እንዳላደረጉና ጽሕፈት ቤታቸውም ዝግ መሆኑን አክለው ተናግረዋል። በመላው ሀገሪቱ እንዲሁም በዚህ ክልል በተደጋጋሚ ለሚፈጸሙት ወንጀሎች መንግስት ኦነግ ሸኔ ብሎ በሚጠራቸው ቡድኖች ተጠያቂ ቢያደርግም ይሁንና የኦሮሞ ነጻነት ሰራዊትን የሚመሩትና ከዚህ ቀደም መንግስት በመገናኛ ብዙሃኑ መገደላቸውን የተናገረው ኩምሳ ድሪባ ለእነዚህና መሰል ጥቃቶች እሳቸው የሚመሩት ታጣቂ ቡድን ኃላፊነት እንደማይወስድና በፍጹም ይህንን መሰል ወንጀሎች እንደማይፈጽሙ በተለያዩ ጊዜያት በመገናኛ ብዙሃን መናገራቸው ይታወሳል። በመተከል ዞን ማንዱራ ወረዳ መጋቢት 22 በንጹሃን ዜጎች ላይ በተፈጸመ ጥቃት የበርካቶች ንጹሃን ሕይወት ማለፉን ዞኑን የሚመራው ኮማንድ ፖስት መግለጹም ይታወቃል። በዚሁ ጥቃት ሳቢያ በርካቶች የተወለዱበትንና ያደጉበትን ቀያቸውን በመተው ወደማያውቁት ወደ ቀደምት አባቶቻቸው ይኖሩበት ወደ ነበረ ስፍራ እየተሰደዱ ነው መባሉንም መዘገባችን ይታወሳል። በቦታው እስካሁን ማንነታቸው ያልታወቀ ሽፍቶችና ታጣቂ የተባሉ ሰዎች የአካባቢው ነዋሪዎችን በግፍ እየገደሉ መሆናቸውም ይታወቃል። የፖለቲካ ፓርቲዎች የምርጫ ቅስቀሳ በመገናኛ ብዙሃን ማድረግ ሊጀምሩ ነው። የምርጫ ቅስቀሳ የአየር ሰዓትና የጋዜጦች አምድ ድልድልም ይፋ ሆኗል። የፖለቲካ ፓርቲዎች የምርጫ ቅስቀሳ ከነገ ጀምሮ በመገናኛ ብዙሃን ማድረግ እንደሚችሉ የብሔራዊ ምርጫ ቦርድ አስታውቋል። የፖለቲካ ፓርቲዎች ነፃ የአየር ሰዓትና የጋዜጣ አምድ ዕጣ ድልድል መርሃ ግብርም በዛሬው ዕለት ተከናውኗል። ድልድሉ 25% ለፓርቲዎች በእኩል ክፍፍል የሚሰጥ ሲሆን በስራ ላይ ባሉ የፌዴራልና የክልል ምክር ቤት ወንበር 5%፣ በእጩ ብዛት 40%፣ በሴት እጩ 20%፣ በአካል ጉዳተኛ እጩ ብዛት 10% መሰረት በማድረግ ድልድል ተደርጓል ተብሏል። ድልድሉ ለ46 የፖለቲካ ፓርቲዎች በ52 መገናኛ ብዙሃን ማለትም በ21 ሬዲዮ ጣቢያዎች፣ በ23 ቴሌቪዥን ጣቢያዎችና በ8 ጋዜጦች የሚከናወን እንደሆነም ተዘግቧል።
የዕጣ ድልድሉ በብሔራዊ ምርጫ ቦርድና ብሮድካስት ባለስልጣን በጋራ በተዘጋጀው መድረክ ላይ የተከናወነ ሲሆን በዚህም ፓርቲዎች በተደለደለላቸው ዕጣ መሰረት ከመጋቢት 30 ቀን እስከ ግንቦት 23 በመገናኛ ብዙኃን ነፃ የምርጫ ቅስቀሳ ማድረግ ይችላሉ ተብሏል። የምርጫ ቅስቀሳ ነፃ የአየር ሰዓትና የጋዜጦች አምድ ድልድል ስርዓት አስተዳደርን በማስመልከት የኢትዮጵያ ብሮድካስት ባለስልጣንና የብሔራዊ ምርጫ ቦርድ ዛሬ በጋራ መግለጫ ሰጥተዋል። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ በመግለጫቸው እንዳሉት ተፎካካሪ የፖለቲካ ፓርቲዎች በብዙሃን መገናኛዎች የሚኖራቸውን ነፃ የአየር ሰዓትና የጋዜጦች አምድ በተመለከተ ሲገልጹ ለራዲዮኖች 625 ሰዓታት፣ ለቴሌቪዥኖች 425 ሰዓታት እንዲሁም ለጋዜጦች ደግሞ 615 አምዶችን መደልደላቸውን አስታውቋል። የብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ እንዳሉት ከሆነ የአሁኑ ነፃ የአየር ሰዓትና የጋዜጦች አምድ እስከዛሬ ከነበሩት ምርጫዎች የቅስቀሳ ቆይታዎች በእጥፍ ጭማሪ እንዳለው አመላክተዋል። ስለሆነም መገናኛ ብዙሃን ገለልተኛ በመሆን ተፎካካሪ ፓርቲዎች ቢሆኑ የሚሰጣቸውን የአየር ሰዓት በህጋዊና በዲሞክራሲ አግባብ እንዲጠቀሙበት ጥሪ አቅርበዋል። እያንዳንዱ ፓርቲ በየመገናኛ ብዙሃን የሚሰጠውን ነፃ የቅስቀሳ ጊዜ ምርጫ ቦርድ ባዘጋጀው ሶፍትዌር በመግባት ማግኘት እንደሚችሉ በመግለጫው ላይ ተመላክቷል። በመሆኑም ከነገ መጋቢት 30 ጀምሮ እስከ ግንቦት 23 ድረስ ነፃ የቅስቀሳ ጊዜው የሚያበቃ እንደሆነና ከነገ ጀምሮ ፓርቲዎች ቅስቀሳቸውን መጀመር እንደሚችሉም ተገልጿል። በተያያዘ ዜና የኢዜማ ፓርቲ ብሩህ ተስፋ ለአዲስ አበባ በሚል 138 ቁልፍ ግቦች ያላቸውን ነጥቦች ያካተተ የቃል ኪዳን ሰነድ በዛሬው ዕለት ይፋ አድርጓል። ፓርቲው በህዝብ ይሁንታን አግኝቶ የሚመረጥ ከሆነ የአዲስ አበባ ከተማ ነዋሪዎችን ጥያቄዎች ምላሽ እንዲያገኙ እንደሚሰራም አስታውቋል። በፌዴራል መንግስት በአዲስ አበባ ከተማ አስተዳደርና በከተማ ምክር ቤት ከዚህ ቀደም ተቀርጸው ሲተገበሩ የነበሩ ህጎችንም ማሻሻያ የሚሹ መሆናቸውን አስታውቆ በዚህ ዙሪያም ማስተካከያ በማድረግ ከተማዋ ራሷን በራሷ የማስተዳደር መብቷ እንዲረጋገጥ እሰራለሁ ሲል ፓርቲው አስታውቋል። ኡስታዝ አቡበከር አህመድ በአፋርና ሶማሌ ክልል መካከል ሰላም እንዲወርድ ጥሪ ያቀረቡ። ኡስታዝ አቡበከር አህመድ በአፋርና ሶማሌ ክልል መካከል የተፈጠረው ግጭት ተባብሶ የበርካቶችን ሕይወት እየቀጠፈ መሆኑን ጠቁመው ሁለቱ ወንድማማች ህዝቦች ጸብን የመፍቻ የሆኑ ሃይማኖታዊና ባህላዊ የሆኑ የእርቅ መፍጠሪያ መፍትሄዎችን እንዲወስዱ ጠይቀዋል። የቁስለኞች መጠንም ከቀን ወደ ቀን እየጨመረ ከሕክምና አቅም በላይ እየሆነ መምጣቱን ገልጸዋል። የሁለቱ ክልል መሪዎች በአፋጣኝ ወደ ንግግር መጥተው ግጭቱን ሊያስቆሙት ይገባልን ብለዋል። ሁለቱንም ክልሎች የሚያስተዳድሩት ኃላፊዎች ያላቸው ስብዕናና የፖለቲካ ተቀባይነት መሰል ግጭቶችን በዘላቂነት ለመፍታት ከምንጊዜውም በላይ የሚያስችላቸው በመሆኑ በፍጥነት ወደ ጠረጴዛ ሊመጡ ይገባል ሲሉም ጠይቀዋል። በመሆኑም ባህላዊና ሃይማኖታዊ የግጭት መፍቻ መንገዶችን እድል ሊሰጣቸው እንደሚገባ ሀሳባቸውን ሰንዝረዋል። የፌዴራል መንግስት ቸልተኝነትም ለግጭቱ መባባስና ለንጹሐን ሞት የራሱ ሚና እየተወጣ ይገኛል ሲሉም ወቅሰዋል። ግጭቱ በዚህ ከቀጠለ ሁለቱም ህዝቦች መጎዳት ብቻ ሳይሆን መሪዎቻቸውን ከተጠያቂነት የሚድኑ አይሆኑም ሲሉ አስገንዝበዋል። ኡስታዝ አቡበከር የክልሎቹ መሪዎች ፈቃደኝነት ካለ በግልም ሆነ በቡድን ለሚደረጉት የግጭት መፍቻ ጥረቶች የድርሻቸውን ለመወጣት ዝግጁ መሆናቸውን ገልጸው ለአስርተ ዓመታት በሄድንበት መንገድ እየሄድን ሰላም እንደማይመጣ በመረዳት የክልሎቹን ህዝቦችና መሪዎች ወደ መፍትሄ እንዲመጡ ጥሪዬን አቀርባለሁ ብለዋል። ይህ በእንዲህ እንዳለ በአፋር ክልል ባሳለፍነው ሳምንት አርብ ዕለት ጀምሮ እስካሁን በቀጠለው ግጭት 100 ያህል ሰዎች መሞታቸውን የአፋር ፖሊስ ምክትል ኮሚሽነር አህመድ ሁሞድ ለሮይተርስ ተናግረዋል። ኮሚሽነር አህመድን ጨምሮ በትላንትናው ዕለት ከዝግጅት ክፍላችን ጋር ቆይታ ያደረጉት የክልሉ ኮሚኒኬሽን ጉዳዮች ዳይሬክተር አቶ አህመድ ካሊዮታ ለጥቃቱ የሶማሌ ክልል ልዩ ኃይልን ተጠያቂ አድርገዋል። የክልሉ ነዋሪዎችም የሶማሌ ክልል ያለውን የተስፋፊነት ፍላጎት መነሻ በማድረግ የበርካታ አርብቶ አደሮችን ሕይወት እየቀጠፈ መሆኑን ተናግረዋል። ነዋሪዎቹ አክለውም ትላንት ብቻ ቁጥራቸው ያልታወቀ ንጹሐን ዜጎች መሞታቸውን ተናግረው በርካቶችም ከባድ ጉዳት አጋጥሟቸው ሆስፒታል እንደሚገኙ ተናግረዋል። ከእነዚህም መካከል እናቶች እንዲሁም ህጻናትና ወጣት ሴቶች ይገኙበታልም ብለዋል። የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ቡድን አስተባባሪ የሆኑት አቶ አብዶ ሂሎ ጥቃቱ የተፈጸመው የሶማሌ ክልል ልዩ ኃይል ካምፕ አቅራቢያ በአፋር ክልል ልዩ ኃይል አባላት ነው ማለታቸውን በትላንት የዜና እወጃችን መዘገባችን ይታወሳል። የአውሮፓ ህብረት ልዩ መልእክተኛ በትግራይ ስደተኞች ዙሪያ ማስጠንቀቂያ መስጠታቸው ተሰማ። የፊንላንድ የውጭ ጉዳይ ሚኒስቴርና የአውሮፓ ህብረት በኢትዮጵያ ልዩ መልእክተኛ እንዲሁም በአፍሪካ ግጭት አፈታት ረገድ ሰፊና ረጅም ዓመታትን ያስቆጠረ ልምድ እንዳላቸው የሚነገርላቸው ፔካ ሃቪስቶ በትግራይ ክልል ያለው ሁከትና ቀውስን ለመፍታት በጋራ ካልተሰራ በስተቀር በቀጠናው የጽንፈኛ ቡድኖች እንዲስፋፉ ትልቅ ክፍተት የመተው አደጋ ላይ እንደሚገኝ በግጭቱ የአውሮፓ ህብረት ልዩ መልእክተኛ ተናግረዋል። ለሁለተኛ ጉብኝት ወደ ኢትዮጵያ ከመምጣታቸው አስቀድሞ ሳውዲ አረቢያንና የተባበሩት አረብ ኤሚሬቶችን የጎበኙት ልዩ መልእክተኛው ሀቪስቶ በነበራቸው ቃለ መጠይቅ ወቅት እንደገለጹት ከሆነ በትግራይ ያለውን ቀውስ እንደ መልካም አጋጣሚ በመጠቀም እንደ አልቃይዳ ያሉ ቡድኖች በቀጠናው እንዳይፈጠሩ መላው ዓለም በትብብር መስራት አለበት ብለዋል። ታጣቂዎችና አሸባሪዎች ብዙ ጊዜ ሀገራት ሲፈርሱና ሲበታተኑ የማየት ህልምና ፍላጎት አላቸው ያሉት ልዩ መልእክተኛው ይህም ለአውሮፓ ህብረትና ለሌሎችም የባህረ ሰላጤው ሀገራት ከፍተኛ ስጋት መሆኑንም አመላክተዋል። የአውሮፓ ህብረት በአሁኑ ሰዓት በመቶ ሺዎች የሚቆጠሩ ሰዎችን ከመኖሪያ ቀያቸው እንዲፈናቀሉና ብዙዎች ህይወታቸው እንዲያልፍ ያደረገው ይህንኑ ግጭት በመቆጣጠር ረገድ በትኩረት እየሰራ መሆኑንም አብራርተዋል። ሀቪስቶ አክለውም እርሳቸው የትግራይ ግጭትን ሸሽተው ወደ ስደተኞች ካምፕ የገቡትን ስደተኞች መጎብኘታቸውን ጠቅሰው ካምፑን በጎበኙበት ወቅትም ወደ 20 ሺህ የሚሆኑ ስደተኞች በካምፑ ተጠልለው እንደነበር አውስተዋል። የሰብአዊ እርዳታ ተደራሽነትን በተመለከተ በሰፊው ከአጋሮች ጋር እየሰሩበት መሆናቸውን ጠቅሰው ከዚህ በተጨማሪም የኢትዮጵያ መንግስት በትግራይ ክልል ሙሉ የሰብአዊ እርዳታ አቅርቦት ተደራሽነት እንዲኖር በሰብአዊ መብቶች ጥሰቶች ላይም ራሱን የቻለና ገለልተኛ የሆነ ምርመራ እንዲጀመርና የኤርትራ ወታደሮችም በፍጥነት ከስፍራው ለቀው እንዲወጡ በተደጋጋሚ ግፊት ሲያደርጉ እንደነበር አስታውሰዋል። ይህንንም አስመልክተው በትግራይ ስላለው ቀውስ ወደ ኢትዮጵያ ከመምጣታቸው አስቀድሞ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር ልዑል ፈይሰል ቢን ሰልማን ጋር መወያየታቸው ይታወቃል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችን በውይይታቸው መጨረሻ ላይ ግጭት ውስጥ የገቡትን ሁለቱን ኃይሎች ለማቀራረብና ለማስማማት የየራሳቸውን ሚና ለመወጣት መስማማታቸውም ይታወሳል። የኢትዮጵያ መንግስትም እነዚህን ቅድመ ሁኔታዎች ካላሟላ በስተቀር የአውሮፓ ህብረት ለኢትዮጵያ ሊያደርግ የነበረውን የገንዘብ ድጋፍ ማገዱንም አውስተዋል። ፔካ ሀቪስቶ ከ2009 እስከ 2017 ባሉት ጊዜያት ውስጥ በአፍሪካ ቀውስ ውስጥ የፊንላንድ የውጭ ጉዳይ ሚኒስቴር ልዩ ተወካይና ከ2005 እስከ 2007 የአውሮፓ ህብረት የሱዳንና ዳርፉር ልዩ መልእክተኛ ሆነው አገልግለዋል። በመጨረሻም በኪንሻሳ የተካሄደው የተፋሰሱ ሀገራት ውይይት ያለምንም ውጤት መጠናቀቁ ተሰማ። ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአፍሪካ ህብረት አደራዳሪነት ለ3 ቀናት ሲያካሂዱት የነበረው ድርድር ያለምንም ውጤት መጠናቀቁ ተገለጸ። ዲሞክራቲክ ኮንጎ ውስጥ በተካሄደው ውይይት ደቡብ አፍሪካ፣ አሜሪካና የአውሮፓ ህብረት በታዛቢነት ሲገኙ የአፍሪካ ህብረት የአደራዳሪነት ሚናውን ይዞ ነበር። በውይይቱ ሂደትም ኢትዮጵያ ድርድሩ ላይ ደቡብ አፍሪካ፣ የአውሮፓ ህብረትና አሜሪካ በታዛቢነት እንዲቀጥሉ የተስማማች ሲሆን ሱዳንና ግብጽ ግን ከአፍሪካ ህብረት እኩል ሚና እንዲኖራቸው ጥያቄ ቢያቀርቡ ተቀባይነት እንዳላገኘ ተገልጿል። ኢትዮጵያ ይህንን ሀሳብ ውድቅ ያደረገችው የአፍሪካ ህብረት ሚና የሚያሳንስ ነው በሚል እንደሆነ ሚኒስትሩ ገልጸው፣ ነገር ግን ታዛቢዎቹ የድርድሩን ሂደት እንዲደግፉና ሶስቱም ሀገራት በጋራ ሲስማሙ ብቻ ሀሳብ እንዲያቀርቡ ተስማምታለች። በውይይቱ ማብቂያ ላይ በዲሞክራቲክ ኮንጎና በአፍሪካ ህብረት የቀረበው ረቂቅ መግለጫ ኢትዮጵያ ከውስን ማሻሻያ ጋር መቀበሏን ያመላከተው መግለጫው ግብጽና ሱዳን ግን ሳይቀበሉ ቀርቷል በማለት ሁለቱ ሀገራት ድርድሩ አወንታዊ ውጤት እንዳይኖረው እንቅፋት ሆኗል ሲሉ ወቅሰዋል። ግብጽና ሱዳን በበኩላቸው ከኢትዮጵያ ጋር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ዲሞክራቲክ ኮንጎ ሲያደርጉት የነበረው ውይይት ያለ ውጤት መጠናቀቁን በመግለጽ ኢትዮጵያን ተጠያቂ አድርገዋል። የሮይተርስ የዜና ወኪል ሁለቱ ሀገራት ለድርድሩ የቀረበውን ሀሳብ ኢትዮጵያ ሳትቀበለው እንደቀረች መግለጻቸውን ዘግቧል። ይህ የኢትዮጵያ አቋም በቅን ልቦና ለመደራደር ፖለቲካዊ ፈቃደኝነቱ እንደሌላት በድጋሚ የሚያሳይ ነው ሲል የግብጽ የውጭ ጉዳይ ሚኒስቴር በመግለጫው ላይ ጠቅሷል። የሱዳን መስኖና የውሃ ሀብት ሚኒስቴር ባወጣው መግለጫ ደግሞ ይህ የኢትዮጵያ ግትር አቋም ሱዳን ህዝቧንና ደህንነቷን ለመጠበቅ ሌሎች አማራጮችን እንድትፈልግ ያደርጋታል ማለቱን ሮይተርስ ዘግቧል። በሌላ በኩል የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር በድርድሩ ዙሪያ ማክሰኞ ማታ ባወጣው መግለጫ ላይ እንዳለው ከሆነ ለድርድሩ ስኬታማ አለመሆን ሱዳንና ግብጽ የያዙት ግትር አቋምን እንደ ምክንያትነት አቅርበዋል። ሚኒስትሩ በግድብ አሞላል፣ ውሃ አያያዝ እንዲሁም አለቃቀቅን በተመለከተ ከስምምነት ለመድረስ ኢትዮጵያ ዝግጁ እንደሆነች ጠቅሰው ነገር ግን ሁለቱ ሀገራት ድርድሩ የኢትዮጵያን የውሃ ድርሻ የሚገድብና አለን የሚሉትን የውሃ ክፍፍል የሚያጸና አስገዳጅ ስምምነት ካልተደረሰ የሚል አቋም በመያዛቸው ከውጤት አለመድረሱን ገልጿል። ጨምሮም ግብጽና ሱዳን በተደጋጋሚ ሲሉት የነበረውን አስገዳጅ ስምምነት ሳይደረግ የግድቡ ሙሌት መከናወን የለበትም የሚለው ሀሳብ የሕግ መሰረት የሌለውና ኢትዮጵያ ያላትን የተፈጥሮ ሀብት የመጠቀም መብት የሚጋፋ በመሆኑ ተቀባይነት የለውም ሲል ውድቅ አድርገውታል። በዚህም መሰረት የግድቡ ሁለተኛ ዓመት የውሃ ሙሌት ከዚህ በፊት በተደረሰው የመርሆች መግለጫ ስምምነት መሰረት በተያዘለት የጊዜ ሰሌዳ መሰረት ይካሄዳል ሲል የኢትዮጵያን አቋም በድጋሚ ይፋ አድርጓል። በኪንሻሳ የተካሄደው ድርድር ለ2 ቀናት ታስቦ የነበረ ቢሆንም ሀገራቱ ከስምምነት ነጥብ ላይ መድረስ ባለመቻላቸው ለሶስተኛ ቀን ማክሰኞ ዕለትም ቀጥሎ እንደነበር ተነግሯል። ያለምንም ውጤት የተጠናቀቀው ድርድር በቀጣይ በሚያዝያ ወር አጋማሽ ላይ ይካሄዳል ተብሎ እንደሚጠበቅም ተገልጿል። የአፍሪካ ህብረት የሚያሸማግለው ይኸው ድርድር ቀደም ሲል በአዲስ አበባ፣ በካርቱምና በካይሮና በዋሽንግተን ላይ የሶስቱ አገራት ልዑካን ተገናኝተው ሲካሄድ የቆየ ሲሆን በኮሮና ቫይረስ ወረርሽኝ መከሰት ምክንያት ለተወሰነ ጊዜ ተቋርጦ ከቆየ በኋላ በበይነ መረብ አማካኝነት ቀጥሎ እንደነበር ይታወሳል። ኢትዮጵያ 5 ቢሊዮን የሚጠጋ ዶላር አውጥታ እየገነባችው ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሊጠናቀቅ 20% ያህል የቀረው ሲሆን ግድቡ በአፍሪካ ካሉ ግዙፍ የኤሌክትሪክ ኃይል ማመንጫዎች በሙሉ ቀዳሚው ነው ተብሏል። 80% የሚጠጋው የግድቡ የግንባታ ስራ መከናወኑ የተነገረ ሲሆን በመጪው ዓመትም በተወሰነ ደረጃ የኤሌክትሪክ ኃይል ማመንጨት ይጀምራል ተብሎ እንደሚጠበቅም ተገልጿል። ግብጽና ሱዳን ግድቡ የውሃ አቅርቦታችንን በከፍተኛ ደረጃ ይቀንሰዋል በሚል ከግንባታው መጀመር አንስቶ ተቃውሟቸውን ሲያሰሙ ቢቆዩ ከግማሽ በላይ ለሚሆነው ህዝቧና እያደገ ላለው የኢንዱስትሪ ዘርፏ ኤሌክትሪክ ለማቅረብ ዋነኛ ግቧ አድርጋ በመነሳት ኢትዮጵያ ግንባታውን ቀጥላ ወደ ማጠናቀቁ ተቃርቤያለሁ ማለቷ ይታወቃል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባለፈው ማክሰኞ ኢትዮጵያ እየገነባችው ባለው ግድብ ሳቢያ ሀገራቸው በምታገኘው የውሃ መጠን ላይ ተጽዕኖ የሚፈጥር ከሆነ የከፋ አካባቢያዊ ችግር ይፈጠራል ሲሉ አስጠንቅቀው እንደነበር ይታወሳል። ፕሬዝዳንቱ ማንም ከግብጽ ውሃ ላይ አንዲት ጠብታ እንኳን መውሰድ አይችልም፣ ይህ ከሆነ ደግሞ ከሚታሰበው በላይ አደገኛ አለመረጋጋት በአካባቢው ይፈጠራል ሲሉም ተደምጠዋል። ኢትዮጵያ በበኩሏ ግድቡን የምትጠቀመው ውሃውን በግዛቷ ውስጥ ለሚያስቀሩ ፕሮጀክቶች እንዳልሆነ በተደጋጋሚ ብታስረዳም ሱዳንና ግብጽ የትኛውም አይነት በውሃው ላይ የሚከናወን ስራ የእነሱን ይሁንታ ሳያገኝ መካሄድ እንደሌለበት ሲገልጹ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በአገሪቱ ምክር ቤት ላይ ባደረጉት ንግግር ውሃ አሞላሉን በተመለከተ ተደራድረን ስናበቃ አንሙላ ካልን ክረምቱ ያልፍና በዓመት 1 ቢሊዮን ዶላር እናጣለን ሲሉ የውሃ ሙሌቱን ማዘግየት እንደማይቻል ይፋ ማድረጋቸው ይታወቃል። ከሱዳኑ ጠቅላይ ሚኒስቴር ጋር በስልክ የተወያዩት የአሜሪካው የውጭ ጉዳይ ሚኒስቴር ብሊንከን አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ አለመግባባት በውይይትና ሰላማዊ መንገድ እንዲፈታ ፍላጎት እንዳላት መግለጻቸው የሱዳን መገናኛ ብዙሃን በዘገባቸው አውስተዋል። በተያያዘ ዜና ኢትዮጵያ በአባይ ውሃ የመጠቀም ያላትን ተፈጥሯዊ መብትን የሚቃረን ማንኛውም ስምምነት እንደማትፈርም አስታወቀች። ይህንን ተከትሎም ኢትዮጵያ ባወጣችው መግለጫ ነው ብሔራዊ ጥቅሟን የሚጎዳ ስምምነት ውስጥ እንደማትገባ በውሃ መስኖና ኢነርጂ ሚኒስቴር በኩል ይፋ ያደረገችው። በዚህም መሰረት ኢትዮጵያ ፍትሐዊና ምክንያታዊ የሆነውን የአሁኑንና የወደፊቱን የአባይን ውሃ የመጠቀም መብቷን የሚገድብ ማንኛውም ስምምነት አትፈርምም ሲል ሚኒስትሩ የአገሪቱን አቋም ገልጿል። የኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር የሆኑት ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ ወደ መጠናቀቁ የተቃረበውን የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በምንም አይነት መልኩ እንደማታራዝመውና ለዚህም የሚያበቃ አሰራርና ምክንያት እንደሌለ ተናግረዋል። በድርድር ወቅት የሱዳን ህዝብ ውሃ አጥቷል፣ ካርቱም ውሃ አጥሯል የሚለው ነገር ሱዳን አንስታ ነበር ያሉት ዶክተር ስለሺ ነገሩ ትክክል እንዳልሆነ፣ መረጃ ለመለዋወጥ እውነተኛ ያልሆኑ ክሶችን ማቆም ይገባል በሚል ምላሽ መስጠታቸውን ጠቁመዋል። ዶክተር ኢንጂነር ስለሺ በቀለ በየዕለቱ 90 ሚሊዮን ኪዩቢክ ሜትር ውሃ ወደ ሱዳንና ወደ ታችኞቹ የተፋሰሱ ሀገራት ይፈሳል ያሉ ሲሆን ይህ ሮዛየርስ ግድብ ውስጥ ጭምር ውሃ ያላት ሱዳን እንድትጠማ የሚያደርግ አይደለም። ኢትዮጵያ ኃይል ከማመንጨት ውጪ የሱዳን ሕዝብ እንዲጎዳ አትፈልግም ማለታቸውን ገልጸዋል። በሌላ ዘገባ ሱዳን በአብዬ ግዛት ውስጥ የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል ከቦታው ለቆ እንዲወጣ ተመድን መጠየቋን በይፋ አስታውቃለች። ሱዳን ከዚህ ውሳኔ ላይ የደረሰችው በኪንሻሳ የተካሄደው የግድቡ የሶስትዮሽ ድርድር ያለ ስምምነት መጠናቀቁን ተከትሎ ነው ተብሏል። የኢትዮጵያ ሰላም አስከባሪ ኃይል በተባበሩት መንግስታት ድርጅት ስር በመሆን በሱዳንና በደቡብ ሱዳን መካከል በምትገኘውና ሁለቱ ሀገራት የይገባኛል ጥያቄ በሚያቀርቡባት አብዬ ግዛት በፈረንጆቹ አቆጣጠር ከ2011 ጀምሮ ሰላም ለማስከበር ሰፍሮ መቆየቱ የሚታወስ ነው። ከ4000 በላይ የኢትዮጵያ ሰራዊት ወደዚች ግዛት አቅንተው በስፍራው ሰላም እንዲሰፍንና ሰላም በማስከበር ላይ እንደሚገኙ ይታወቃል። የሱዳን ውጭ ጉዳይ ሚኒስትሯ መርየም አልሰዲቅ አልመህዲ በአብዬ ግዛት ላይ በተሰማራው የኢትዮጵያ ሰራዊት ላይ እምነት የለንም ያሉ ሲሆን ጦሩ በፍጥነት አብዬ ለቆ እንዲወጣ እንፈልጋለን ብለዋል። ኢትዮጵያ በድርድሩ ላይ ግትር አቋም አሳይታለች። በኪንሻሳ የተካሄደው የሶስትዮሽ ድርድር ያለ ስምምነት የተጠናቀቀው ኢትዮጵያ ስላልፈለገች ነው ብለዋል። ሚኒስትሩ አክለውም ኢትዮጵያ በሱዳን ላይ ብዙ ፍላጎት አላት፣ ሱዳን ጥቅሟን ለማስከበር ብዙ አማራጮችን ትጠቀማለች ሲሉ ተናግረዋል። ኢትዮጵያ ያለችበትን የውስጥ ችግር ሱዳን ተረድታ ለረጅም ጊዜ ታክሳለች። በአስር ሺዎች የሚቆጠሩ ኢትዮጵያን ስደተኞችን ተቀብለናል። ከእንግዲህ ግን ይህ ይበቃል፣ በቀጥታ ብሔራዊ ጥቅማችንን ማስከበር ላይ እናተኩራለን ማለታቸውም ተገልጿል። በሌላ በኩል ሱዳን በአብይ ግዛት የተሰማራው የኢትዮጵያ ሰላም አስከባሪ ጦር እንዲወጣላት ስለመጠየቋ ዶክተር ኢንጂነር ስለሺ በቀለ ሰላም አስከባሪ ጦሩ በተባበሩት መንግስታት ድርጅት መሰማራቱን ገልጠው ጉዳዩ ከውሃ አጠቃቀም ጋር ይሁን ከግድብ ጋር እንደማይገናኝና ኪንሻሳ ላይ በነበረው የግምገማ መድረክ አለመነሳቱን ተናግረዋል። ግንባታው ከተጀመረ 10ኛ ዓመቱን የያዘው ታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና ቀጣይ የስራ ሂደትን በተመለከተ በኢትዮጵያ፣ በሱዳንና በግብጽ መካከል ለዓመታት ሲካሄድ የቆየው ድርድር ውጤት ሳያስገኝ እስካሁን አወዛጋቢ ሆኖ መቆየቱ ይታወቃል። አድማጮች፣ ለዛሬ ያዝንላችሁ መረጃዎች ያዳመጣችኋቸው ነበሩ። በየትኛውም ሰዓትና በማንኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን share፣ like።